السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ እንደምታዩት ما شاء الله አንድ ወንድሜ ground ቤት የምሰራበት ቦታ ፈልጊልኝ ወይም ስላለ information አጣርተሽ ንገረኝ፣ አካባቢ ያለበት ground ቤት የሚሰራበት ያለበት ምናምን ላኪልኝ ብሎ የነበረ ኮምቦልቻ፣ ይሄ የምታዩት ኮምቦልቻ ዩኒቨርሲቲው አካባቢ ነው። እንግዲህ ground ቤቶች ብዙ እየተጀመሩ ነው ያሉት፣ የተሰርተው የሚያለቁ ቤቶች አሉ ማለት ነው። እንግዲህ በነገራችን ላይ ወደዚህ ሰፈር ብዙውን መጥቼ አላውቅም። እንደምታዩት ቆንጆና ያማረ ዛሬ ከአንድ ወንድሜ ጋር ሂጄ ትንሽ ጎብኘት አድርጌ መጥቻለሁኝ ማለት ነው ውዶቼ። ዋጋው ከ2 ነጥብ እስከ 2.5፣ 2.6 እስከ 2 ነጥብ ማነው እስከ 3 ነጥብ ከዛም በላይ እንደ ቦታው አቀማመጥ እንደ ያለበት አካባቢም ማለት ዋና መንገድ ላይ መስመር ዳር ላይ ወደ ውስጥ ገባ ብሎ ምናምን ይሄ እንትኑ እንደ ቦታው አቀማመጥ ይለያል ዋጋው ማለት ነው ውዶቼ። እንደምታዩት እኔ ዝም ብሎኬት ቤት የተጀመረ አለ። በጣም ጽድት ጽድት ያለ አለ። በነገራችን ላይ የተሰራን ቤት ይሸጣል። Ground ቤትም የተጀመረ በጅምር ጀምረውት አቅማቸው ያልቻለ የሚሸጡም አሉ ማለት ነው። መስራት የምትፈልጉ አቅማቸው የሚችል መግዛት ትችላላችሁ። እና ውዶች ይህን ይመስላል። በጣም ጽድት ያለ ነው። በነገራችን ላይ እኔ ብዙውን እንደዚህ አማራ አይመስለኝም ነበረ። ዩኒቨርሲቲው አካባቢ ስሉ ያን ያክል እንደዚህ ውብ የሆነ አይመስለኝም ነበረ። ይሄ የምታዩት እንደውም short video ትላንትና ለቅቄው ነበረ። ይሄ የበርበሬ ወንዝ ነው። ይሄ ውዶች ቀደም ብዬ ያሳየችው ቪዲዮ ነው። ዩኒቨርሲቲው አካባቢ ማለት ነው። ጸዳ ጸዳ ያሉ ቤቶች ናቸው ያሉት። በጣም ቆንጆ ቆንጆ ቤቶች ናቸው ያሉት። መግዛት የምትፈልጉ እንዳያመልጣችሁ። ዩኒቨርሲቲው አካባቢ ቅድም ያሳየኋችሁ፣ አሁንም ቆይ ቀጣይ እንትኑ ላይ ያሳያችኋለሁኝ፣ ቪዲዮውን አሳያችኋለሁ ማለት ነው። 150 ካሬ ነው። ከ3 አመት ከ4 አመት በፊት እንትን ያለ ነው የተመራ ነው ማለት ነው። አንድ ቦታ የምነግራችሁ ነገር ውዶቼ፣ ከተማ እየሆነ የሚሄደው ሰው እየሰፈረ ሲሄድ በቃ እየጸደቀ ማለት በቃ ውብ እየሆነ የሚሄደው ያ ገጠር ነው የምትሉት ቦታ አካባቢው ሁላ በቃ ፈጠን ብለን መግዛት እንጂ ገጠራማ ነው እንዲህ ነው ብለን ከተውን እውነቴን ነው የምላችሁ ያመልጠናል ማለት ነው። ምክንያቱም ከተማ እየሆነ እየተስፋፋ ቤቶች እየተሰሩበት ሲሄዱ ማን ነው ዋጋው የቦታ ዋጋ እየጨመረ ስለሚሄድ ማለት ነው። ስለዚህ አዲስ የተመራው ላይ ራሱ ቶሎ ፈጠን ብላችሁ አሁን ብር ያላችሁ ልጆች ቦታችሁን ገዛ እያደረጋችሁ ብትይዙ ለእናንተ አዋጭ ይመስለኛል። ቤት እየተሰራ ሲሄድ በኋላ ላይ ዋጋ እየጨመረ ስለሚሄድ አሁን ቤት መሰራት በቃ ህጋዊ ሆኖ አሁን ቦታ ቤት ለመስራት መብራት ፖል ምናምን ያልተተከለበት አካባቢ ላይ ለምሳሌ እንደ ምሳሌ ስነግራችሁ እንትና የአዲሱ ምሪት አሁን ላይ ማን ነው የሚባለው? ስሙን ጥሩልኝ አቦ፣ ስሙም አያዘኝም። ሙጢ ቆሎ በታች ደርቃቅ ማለት ነው አሰናገር በላይ አሁን እሱ ቤት ለመስራት ፖሉ ምናምን ስላንትን ስላልተባለ አልተፈቀደለትም ማለት ነው ውዶች። ስለዚህ አሁን የፈቃድ አሁን የቤት መሰራት ሲጀምር ዋጋው ቅንስ አይልም፣ በጣም ነው የሚጨምረው ማለት ነው። እንደምታዩት ይሄም ground ቤት የተጀመረ አለ። ሁሉም እንዳቅሙ ነው። Ground ቤት በነገራችን ላይ ብዙ ሰው የጀመሩ አሉ። ብሎኬት ቤቶችም አሉ። ጸዳ ጸዳ ያሉ ቤቶች ናቸው ያሉት ውዶቼ። ይሄ ነው የዩኒቨርሲቲ አካባቢ ያልኳችሁ በ150 ካሬ የተመራ ነው። ከ4 አመት በፊት የነበረ ነው እንግዲህ የተመራው ማለት ነው ውዶቼ። ማሻአላ ነው ወላሂ በጣም ነው የሚያምረው አካባቢ። በነገራችን ላይ በቃ ሜዳ ነው፣ ሰጥ ያለ ሜዳ ነው። በጣም ደስ የሚል ነው። መግዛት የምትፈልጉ ልጆች ካላችሁ የተጀመረም ground ቤት የተጀመረ በጅምር የቀረ መግዛት የምትፈልጉ የተጀመረም ይሸጣል። እንዲሁም ደግሞ ቦታ ባዶን ቦታ መግዛት የምትፈልጉ ልጆች ካላችሁ ባዶ ቦታ አለ። ኢንሻአላህ ያው እንደ ህጋዊነቱ እንደ ቦታው ነግሬያችኋለሁኝ። ዋጋው ይለያያል። አቅማችሁ የሚችል ካላችሁ መግዛት ትችላላችሁ። ቁጥር ከታች አስቀምጥላችኋለሁኝ። በዛ ቁጥር እየገባችሁ ማናገር ትችላላችሁ። ኢንሻአላህ በያላችሁበት አላህ ሰላም ያድርጋችሁ። ውዶቼ ቦታ አሁንም ቢሆን ብር ካላችሁ ደህና ብርም ካላችሁ ደህና ቦታ ግዙ። እንዲሁም ማለት ደህና ብር ስላላችሁ ብቻ ደህና ቦታ ትገዛላችሁ ማለት አይደለም። እንዲያቅማችሁም ደግሞ ደህና ሆኖ እንዲያቅማችሁ አሁን ለምሳሌ ገጠር ነው እየተባለ የብዙ ሰው አብዛኛውን ሰው እየተሸወደ ያለባቸው ቦታዎች ላይ እውነቴን ነው የምላችሁ እያደር እየተስፋፋ ስለሚሄድ እዛች ቦታ ላይ ደርቃ ወይም ሀሰን ሀገር ቢያንስ ከአንድ ነጥብ በታች ስለምታገኙ መግዛት ትችላላችሁ ማለት ነው። ይሄ ከ2 ነጥብ እስከ 3 ነጥብ ከዛም በላይ የሚሆን ቦታ ይኖረዋል። ይሄ እንደ መንገድ አቀማመጡ እንደየቦታው አቀማመጡ ነው ማለት ነው። እና ውዶችዬ እንደ አቀማመጡ እንደየቦታው አቀማመጡ ነው ዋጋው ማለት ነው። በጣም ጸዳ ያለ ሰፈር ነው። መግዛት የምትፈልጉ እንደነገርኳችሁ ማናገር ትችላላችሁ። ግዙ፣ እኔ ግዙ ነው የምላችሁ። በተለይ አዲሱ ምሪት ወደ ላይ ያለው ቦታዎች ላይ ብትገዙ ለእናንተም የተመረጠ ነው። አቅማችሁ የሚችል ደግሞ ground ቤት አካባቢ ያለበት ነው የምፈልገው፣ ground ቤት ነው መስራት የምፈልገው ለምትሉ ልጆች ደግሞ ይሄ ዩኒቨርሲቲው አካባቢ እንደምታዩት ጸዳ ጸዳ ያለ ቤት ተጀምሮበታል ማለት ነው። በዚህ አካባቢ መግዛት የምትፈልጉ ኢንሻአላህ የተጀመረም አለ ቦታም አለ እንደነገርኳችሁ ውዶቼ። ይሄን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። በነገራችን ላይ በጣም ጉንፋን አሞኛል። ዱአ አድርጉልኝ። ጉንፋን ቶሎ አለቀኝ ያለ ጉንፋን እንኳን ያክል አይጠናብኝም ነበረ። የአሁኑ ጉንፋን በጣም ጠንቶብኛል ማለት ነው ውዶቼ። ቻናሌ ለም እየለቀኩኝ አይደለም። እስኪ አበረታቱ፣ share like እያደረጋችሁ አበረታቱኝ። የእናንተ እገዛ ያስፈልገኛል ማለት ነው ውዶቼ። በዛውም ዱአ እያደረጋችሁ ኢንሻአላህ እኔም ለእናንተ ዱአ አድርግላችኋለሁ። ሁላችሁንም ለሀገራችሁ ያብቃችሁ። ሁሉም ነገር በሀገር ላይ ነው የሚያምረውና ያሰባችሁ ተሳክቶላችሁ ለሀገራችሁ ያብቃችሁ። በሌላ ቪዲዮ እንገናኝ። አሰላሙ አሌይኩም ወረህመቱላህ።